ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ዕለታዊው የሀገር ቤትና የባህር ማዶ ስፖርታዊ መረጃዎች የሚደርሱበት ጊዜ ላይ ደርሰናል። አብራችሁን እስከ መረጃ ሰዓት ፍጻሜያችን ድረስ ቆይታ እንድታደርጉ እንጋብዛለን። ለዛሬም ዕለተ አርብ ታህሳስ 11 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸውን ስፖርታዊ መረጃዎቻችንን የምናደርስ ነው የሚሆነው። የሀገር ቤት ስፖርታዊ መረጃዎቻችንን ቀዳሚ እናደርጋለን። በቅድሚያም የኢትዮጵያ ብሔራዊ ቡድን ነው የምንመለከተው። የኢትዮጵያ ብሔራዊ ቡድን ለቻን አፍሪካ ዋንጫ የውድድር መድረክ ለማለፍ የቅድመ ማጣሪያ ደርሶ መልስ ጨዋታውን ታህሳስ 13 እና ታህሳስ 16 ያደርጋል። በዕለተ እሁድና ዕለተ ረቡዕ የሚደረጉት ሁለቱ ጨዋታዎች በሰሜን አፍሪካዊቷ ሀገር ሞሮኮ ለሚስተናገደው የቻን አፍሪካ ዋንጫ የውድድር መድረክ ላይ ለመብቃት ብሔራዊ ቡድኑን የሚያስችለው ነው የሚሆነው ማለት ነው። እንግዲህ 6 ቀናቶች አልፏል። የኢትዮጵያ ብሔራዊ ቡድን በጊዜያዊው አሰልጣኝ መሳይ ተፈሪ እየተመራ በአዲስ አበባ ስቴዲየም እና በኢትዮጵያ ንግድ ባንክ ሜዳ ላይ ጨዋታዎቹን እያደረገ ይገኛል። ልምምዶቹን ማለት ነው። የወዳጅነት ጨዋታዎችንም እንደዚሁ ማድረጉ ተነግሯል። የልምምድ ማለት ነው። አስቀድሞ እንግዲህ የወዳጅነት ጨዋታዎች ላለማድረግ ዋነኛው ምክንያታቸው የሆነው በፊፋ እውቅና ያለው አይደለም የቻን ውድድር። ስለዚህ በፊፋ ሀገራት ያሉ የወዳጅነት ጨዋታዎችን ለማድረግ በጣም አስቸጋሪ ነው የሚሆነው፣ ምንም ጥቅም የማያገኙበት ስለሆነ ጠቀሜታው ለኢትዮጵያ ብሔራዊ ቡድን ብቻ ነው። ስለዚህ በቀላሉ የኢትዮጵያ ብሔራዊ ቡድን በወዳጅነት ጨዋታ ተጋጣሚውን አጥቷል ማለት ነውና በዚህ መሰረት እንግዲህ የልምምድ ግን የወዳጅነት ጨዋታዎችን እንደዚሁ አከናውኗል። ለምሳሌ አስቀድሞ አደረገ የተባለው ለሚዲያም ዝግ ነበረ። በአዲስ አበባ ስቴዲየም የተደረገው ጨዋታ ከሐዋሳ ከ20 ዓመት በታች የፕሪሚየር ሊጉ ተወዳዳሪ ክለብ ጋር እንደዚሁ ጨዋታ ስለማድረጉ ተነግሯል። ትላንትም እርስ በርስ የ minor game እንደዚሁ እንዳደረጉ ተነግሯል ማለት ነው። በትላንትናው ዕለት ግን በአጠቃላይ የቡድኑን ዝግጅት በተመለከተ የኢትዮጵያ እግር ኳስ ፌዴሬሽን የጽህፈት ቤት ኃላፊ አቶ ባህሩ ጥላሁን እንዲሁም ደግሞ የኢትዮጵያ ብሔራዊ ቡድን ጊዜያዊ አሰልጣኝ መሳይ ተፈሪ ጋዜጣዊ መግለጫ ለሚዲያ አካላትና ለስፖርት ቤተሰቡ በአጠቃላይ ሰጥተዋል ማለት ነው። ትላንትና በነበረው ቆይታ ላይ አሰልጣኝ መሳይ ተፈሪ በጣም ተጭኖ የሚጫወት ብሔራዊ ቡድን እየገነባን ነው የምንገኘው፣ ጊዜ ያስፈልጋል የኢትዮጵያ ብሔራዊ ቡድን ወደ አስፈላጊነቱ ወደ ውጤታማነት ለመመለስ የሚል አስተያየት ሰጥቷል እና ከዚህ በኋላ ግን ባለፈው በአፍሪካ ዋንጫ የውድድር መድረክ ላይ ከኮንጎ ጋር ባደረግነው ጨዋታና 2-1 በሆነ ውጤት ባሸነፍነው ጨዋታ ላይ የበለጠ ተጋጣሚዎቻችንን ተጭነን በተጫወትን ቁጥር ግብ የማግባት አጋጣሚዎችን ለመክፈት ያስችለናል። ስለዚህ ከዛ ጨዋታ ብዙ ነገሮችን ተምረናል። በቀጣይ በሱዳን ላይም ይህንኑ እንተገብራለን የሚል አስተያየት ሰጥቷል ማለት ነው። እንግዲህ ጉዳትን በተመለከተ ብዙ ተጫዋቾች ከዚህ ብሔራዊ ቡድን ስብስብ ውጪ መሆናቸውም እንደዚሁ ተገልጿል ማለት ነው። ለምሳሌ የፊት መስመር ተጫዋቹ ቸርነት ጉግሳ ጉዳት አጋጥሞት ከብሔራዊ ቡድኑ እንደተቀነሰ ተነግሯል። ሬድዋን እንደዚሁ ናስርም በተመሳሳይ በጉዳት ምክንያት፣ ቢኒያም አይተንም በጉዳት ምክንያት፣ ፍሬዘር ካሳም እንደዚሁ በጉዳት ምክንያት ከኢትዮጵያ ብሔራዊ ቡድን ውጪ እንደነበሩ አሰልጣኝ መሳይ ተፈሪ እንደዚሁ ተናግሯል ማለት ነው። እና ባሉት ግን የብሔራዊ ቡድኑ ስብስብ ተጫዋቾች የተሻለ ውጤት ለማምጣት እንደዚሁ ጥረት እንደሚያደርጉ ተገልጿል። ይህ ውድድር የሚደረገው ወይም ደግሞ የደርሶ መልስ ከሱዳን አቻው ጋር ጨዋታው የሚደረገው በሊቢያ ቤንጋዚ ስቴዲየም ነው የሚደረገው ማለት ነው። ሁለቱም ብሔራዊ ቡድኖች የካፍንም ሆነ የፊፋን ስታንዳርድ የማያሟላ ስቴዲየም ባለመያዛቸው በዚህ ምክንያት እንግዲህ በተውሶ ሜዳ ጨዋታው ይደረጋል ማለት ነው። ይህ ጨዋታ እንግዲህ የመጀመሪያው ጨዋታ ቀደም ሲል እንደጠቀስኩላችሁ home advantage መጠቀም የሚገባው የኢትዮጵያ ብሔራዊ ቡድን ነው ባለሜዳው። በዚህ ጨዋታ ላይ ግን በዝግ ስቴዲየም እንደሚደረግም እንደዚሁ ተገልጿል። አሁን የእርስ በርስ ጦርነት ውስጥ ነው የምትገኘው ሱዳን እንደሚታወቀው ማለት ነው። ይህንን ተከትሎ እንግዲህ ብዙ ሱዳናውያን ወደ ሊቢያ እየተሰደዱ ነው የሚገኙትና home advantage ኣችንን ለመጠቀም ደጋፊዎች እዛ ጋር ለብሔራዊ ቡድኑ ተጽዕኖ እንዳያደርጉ በዝግ ስቴዲየም ለማድረግ ወስነናል ብለዋል። በዝግ ስቴዲየም ውሳኔያቸውን ጨዋታውን በሚያደርጉበት ሰዓት ላይ ግን የተወሰኑ በመቶ የሚቆጠሩ ተጫዋቾች ደጋፊዎችን ግን ወደ ስቴዲየም ለማስገባት ከካፍ ጋር እየተነጋገርን ነው የምንገኘው ሲሉ የጽህፈት ቤቱ ኃላፊ አቶ ባህሩ ጥላሁን ለሚዲያ አካላት እንደዚሁ ግልጽ ያደረጉበትን ንግግር አድርገዋል ማለት ነው። እና በቀጣይ የሚሆኑት ነገሮች ይጠበቃሉ። የኢትዮጵያ ብሔራዊ ቡድን እንግዲህ በዚህ qualify አድርጎ ወደ ቻን የ2025 የአፍሪካ ዋንጫ የውድድር መድረክ ያልፋሉ የሚለው ነገር በጣም ይጠበቃል። ካለፈ በኋላም የሚያስመዘግባቸው ውጤቶች ከቅርብ ዓመታት ወዲህ እጅግ በጣም ተዳክመው ነው እየተመለከትን የምንገኘው። ከምድቡ ማለፍ እየተሳነው፣ ጎሎችን ማስቆጠር እየተሳነው ተመልክተናል እና እነዚህ ነገሮች ተቀርፈው አዲስ ቡድን ልንመለከት እንችላለን። በጣም የሚጠበቅ ነው የሚሆነው ማለት ነው እና ቀጣይ እሁድና ረቡዕ የሚደረጉት ታህሳስ 13 እና 16 የሚደረጉት ሁለቱ ጨዋታዎች በቀጣይ በ2025ቱ የሰሜን አፍሪካዊቱ ሀገር ሞሮኮ አስተናጋጅነት በሚደረገው የቻን አፍሪካ ዋንጫ የውድድር መድረክ ላይ የሱዳን ብሔራዊ ቡድን ወይስ ደግሞ የኢትዮጵያ ብሔራዊ ቡድን ያልፋል የሚለውን ነገር የሚለይ ነው የሚሆነው ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ቀደም ሲል የሀገር ቤት ስፖርታዊ ጉዳዩን ወደ እናንተ አድርሰናል። በተለይ የኢትዮጵያ ብሔራዊ ቡድን ወደ ተመለከተው የቻን አፍሪካ ዋንጫ የውድድር መድረክ አለፍ ብለን ትላንት የነበሩትን ጋዜጣዊ መግለጫና ቀጣይ የኢትዮጵያ ብሔራዊ ቡድን የሚያደርጋቸውን ጨዋታዎች በተመለከተ መረጃዎች ወደ እናንተ አድርሰናል። አሁን ደግሞ ወደ ባህር ማዶ ነው የምናልፈው። ወደ ባህር ማዶ ስናልፍ ደግሞ እንግዲህ የትላንትና ምሽትም የተደረጉ ጨዋታዎች አሉ። ቅዳሜና እሁድ ደግሞ በአውሮፓ ታላላቅ ሊጎች ላይ በጣም ተጠባቂ ጨዋታዎች ይከናወናሉ። እነዚህን የተመለከቱ መረጃዎች ወደ እናንተ እናደርሳለን። ትላንት ወደ ተደረጉ ጨዋታዎች ስናልፍ ግን የእንግሊዝ ሊግ ካፕ የሩብ ፍጻሜ በጣም ተጠባቂ አንድ ጨዋታ ትላንትና ምሽት በቶተንሃም ሆትስፐርስ ሜዳ ተከናውኗል። ቶተንሃም ሆትስፐርስን ከማንቸስተር ዩናይትድ ጋር ያገናኘው ጨዋታ እጅግ በጣም አዝናኝ በሆነ ሰባት ግቦች ከመረብ አርፈው ለተመልካች፣ ለገለልተኛም ለክለቦቹም ደጋፊዎች እጅግ በጣም አስደሳች ምሽት ነበረ። ቁጭ ብድግ የሚያደርግ እንቅስቃሴ የተመለከትንበትና በሰባት ጎሎች የታጀበ ጨዋታ ለመመልከት ችለናል ማለት ነው። ጨዋታውን ግን በስተመጨረሻም ቶተንሃም ሆትስፐርስ ባለሜዳው ክለብ 4-3 በሆነ ውጤት በማሸነፍ ወደ semi final ያለፈበትን ውጤት ማስመዝገብ ችሏል ማለት ነው። በትላንቱ ጨዋታ ላይ ማንቸስተር ዩናይትድ 3-0 በሆነ ውጤት አስቀድሞ በመጀመሪያው ግማሽ 45 ሲመራ ነበረ። ከዛ በኋላ ግን ሁለት ግቦችን ማስቆጠር ችሏል። በተለይ ሀማድ ዲያሎ በተከታታይ ጨዋታዎች ላይ ለማንቸስተር ዩናይትድ እጅግ በጣም ተስፈኛና ወሳኝ ተጫዋች ስለመሆኑ ማረጋገጫ የሰጠባቸውን ሁለት ተከታታይ ጨዋታዎች ላይ ተመልክተናል። በማንቹሪያን ደርቢ አንድ ግብ አስቆጥሮ አንድ ደግሞ ለጎል መንስኤ የሆነ ጥፋት እንዲሰራበት አድርጓል። እንደምናስታውሰው ብሩኖ ፈርናንዴዝ በፍጹም ቅጣት ምት ያስቆጠራትን ጎል እሱ ላይ በተሰራ ጥፋት ነበረና በማንቹሪያን ደርቢ የነበረው እንቅስቃሴ እጅግ በጣም ግሩም ነበረ። ከዛ በፊትም እንደምናስታውሰው በአዲሱ አሰልጣኝ ሩበን አሞሪም ስር እጅግ በጣም ለውጥ እያመጡ ከሚገኙ ወጣት ተስፈኛ ተጫዋቾች መካከል አንደኛው ነው ማለት ይቻላል እና ትላንትም ተቀይሮ ከገባ በኋላ ይህንን አይነት ሁኔታ ማስመልከት ችሏል። ጎሉም እንደዚሁ ማስቆጠር ችሏል። ለቶተንሃም ሆትስፐርስ ዶሚኒክ ሶላንኬ ሁለት ግቦችን ከመረብ አሳርፏል። ይህ ተጫዋች እንግዲህ ከበርንማውዝ ከመጣ በኋላ በጣም የተሻለ እንቅስቃሴን እያደረገ ነው የሚገኘው። ትላንት በተደረገው ጨዋታ ላይ ሁለት ግቦችን ከመረብ አሳርፏል። ሰን ዩንግሚን ሌላ ጎል እንደዚሁ 88ኛው ደቂቃ ላይ ኳስና መረብን ማገናኘት ችሏል። ሌላኛውን ደግሞ አንደኛዋን ቀሪ ጎል ከመረብ ማሳረፍ የቻለው ኩሉሴቭስኪ ነው፣ ስዊድናዊ international ማለት ነው። በአጠቃላይ እንግዲህ ትላንትና ቀያይ ሰይጣናቱ 3-0 በሆነ ውጤት ሲመሩ ከቆዩ በኋላ በኋላ ላይ ቀይረው ባስገባቸው ሁለት ተጫዋቾች በኤቫንስ እና በሀማድ ዲያሎ አማካኝነት ሁለት ግቦችን አስቆጥረው ጨዋታውን ወደ 3-2 ውጤት ቀይረውት ነበረ። Comeback ያለው ይመስል ነበረ። በጣም ጥሩ እንቅስቃሴ የታየበት በጣም ማራኪ ጨዋታ ነበረ። ከዛ በኋላ ግን አራተኛ ጎል ማስቆጠር ችሏል ማለት ነው በሰን ዩንግሚን አማካኝነት፣ በዚህ በደቡብ ኮሪያዊ international አማካኝነት 88ኛው ደቂቃ ላይ ግብ አስቆጥረው ነጮቹ እንግዲህ ጨዋታውን የጎል ልዩነት ወደ ሁለት ከፍ አደረጉት። 4-2 በሆነ ውጤት እየሄደ ባለበት ሁኔታ ተቀይሮ የገባው ደግሞ ኤቫንስ እንደዚሁ 94ኛው ደቂቃ ላይ ለቀያይ ሰይጣናቱ ሶስተኛ ጎል አስቆጥሮ ጨዋታው ወደ 4-3 አመራ። በቀሩት ደቂቃዎች በጣም ተጠናቆ ስለነበረ እንግዲህ ሰዓቱን በሚገባ በመከላከል ተጠብቀውት ስፐርሶች 4-3 በሆነ ውጤት ጨዋታውን በማሸነፍ ወደ ሩብ ፍጻሜው፣ ይቅርታ፣ ወደ ግማሽ ፍጻሜው ማለፍ የቻሉበትን ውጤት እንደዚሁ ማስመዝገብ ችለዋል ማለት ነው። የዕጣ ድልድል ወጥቷል። በቀጣይ በግማሽ ፍጻሜ የሚገናኙት ክለቦች እንደዚሁ ታውቋል። የሰሜን ለንደኑ ክለብ አርሰናል የሚያደርገው ጨዋታ ከኒውካስል ዩናይትድ ጋር መሆኑ እንደዚሁ ተረጋግጧል። የትላንቱ አሸናፊ ቶተንሃም ሆትስፐርስ ደግሞ ከ10 ጊዜ የመድረኩ ሻምፒዮናው ክለብ አምናም በተመሳሳይ የዚህ መድረክ አሸናፊ እንደነበረ ይታወቃል። ከሊቨርፑል ጋር የሚገናኙ ይሆናል። ስለዚህ ሊቨርፑል ከቶተንሃም ሆትስፐርስ፣ አርሰናል ደግሞ ከኒውካስል ዩናይትድ በሊግ ካፕ የግማሽ ፍጻሜ ፍልሚያ ጨዋታቸውን የሚያከናውኑ ነው የሚሆኑት ማለት ነው። እንግዲህ 180 ደቂቃ ብቻ ይቀራል ሻምፒዮናው ክለብ ሊለይ ማለት ነው እና አሁን ወደ ወሳኝ ምዕራፍ መሸጋገሩን ትላንትና ምሽት ተከታትለናል። እንደዚሁ ወደ ዛሬውና ጅማሯቸውን አድርገው ደግሞ ነገና ከነገ በስቲያም ወደሚቀጥሉት የአውሮፓ ታላላቅ ሊግ ጨዋታዎች እንደዚሁ እናልፋለን። የእንግሊዝ ፕሪሚየር ሊግ ነገ ቀን 9 ሰዓት ከ30 ሲል ጅማሮውን ያደርጋል። የ17ኛ ሳምንት ማለት ነው። ነገ የሚደረጉ ጨዋታዎችን ስናስቀድም አስቶን ቪላ በሜዳው ቪላ ፓርክ ስቴዲየም እንደዚሁ ሻምፒዮናውን ክለብ ማንቸስተር ሲቲን ቀን 9 ሰዓት ከ30 ላይ በሜዳው ያስተናግዳል። ማንቸስተር ሲቲ እጅግ በጣም የውጤት ቀውስ ውስጥ ነው የሚገኘው፣ የአሰልጣኝ ፔፕ ጋርዲዮላው ክለብ ማለት ነው። ሳምንት እንደምናስታውሰው ሊግ ካፑ እንግዲህ ሽንፈት ማስተናገዱ እናስታውሳለን። በሜዳው ኢትሃድ ስቴዲየም የከተማውን ባላንጣውን ማንቸስተር ዩናይትድን ገጥሞ 2-1 በሆነ ውጤት ተሸንፏል። ከዛ ሽንፈት አጎበር ለመላቀቅ እንግዲህ አስቶን ቪላን ከሜዳው ውጪ ተጉዞ በቪላ ፓርክ ስቴዲየም የሚገጥምበት ጨዋታ እንደዚሁ ይጠበቃል ማለት ነው። አመሻሽ 12 ሰዓት ላይ ደግሞ ጅማሯቸውን የሚያደርጉ በርከት ያሉ ጨዋታዎች እንደዚሁ ይከናወናሉ። ዌስትሃም ዩናይትድ በሜዳው ኦሎምፒክስ ስቴዲየም ብራይተንን ያስተናግዳል። ብሬንትፎርድ ሲቲ ከኖቲንግሃም ፎረስት ጋር ጨዋታቸውን ያደርጋሉ። ክሪስታል ፓላስ ከአርሰናል ከቀናት በኋላ እንደገና በፕሪሚየር ሊጉ የተገናኙበትም ጨዋታ በጣም ይጠበቃል። ከቀናቶች በፊት እንደምናስታውሰው በሊግ ካፑ አርሰናል ኤሚሬትስ ስቴዲየም ላይ የደቡብ ለንደኑን ክለብ ክሪስታል ፓላስን አስተናግዶ 3-2 በሆነ ውጤት በማሸነፍ ወደ ግማሽ ፍጻሜ ማለፉን ማረጋገጡ የሚታወስ ነው። አሁን ከቀናቶች በኋላ ደግሞ በፕሪሚየር ሊጉ በሌላ የውድድር አይነት ተገናኝተዋል። ይህ ጨዋታ ምሽት 2 ሰዓት ከ30 ላይ ይደረጋል። በጣም አዝናኝ ሊሆን እንደሚችል በርካቶች እንግዲህ ቅድመ ግምታቸውን እያስቀመጡ ነው የሚገኙት ማለት ነው። በዕለተ እሁድ ወደሚደረጉት ጨዋታዎች ስናልፍ ደግሞ ኤቨርተን እንደዚሁ ከቼልሲ ቀን 11 ሰዓት ላይ ጨዋታቸውን ያደርጋሉ። የመርሲሳይዱ ክለብ ኤቨርተን በሜዳው ጉዲሰን ፓርክ ስቴዲየም ነው ጨዋታውን የሚያከናውነው። ማንቸስተር ዩናይትድ እንደዚሁ ከበርንማውዝ የሚያደርጉትም ጨዋታ ይጠበቃል። በርንማውዝ በዘንድሮ ዓመት በጣም ጥሩ ግስጋሴን እያደረጉ ነው የሚገኙት። በአሰልጣኝ አንዶኒ ራዮላ ስር ሆነው ጥሩ ግስጋሴ እያደረጉ ይገኛሉ። በሊጉ የደረጃ ሰንጠረዥም እስካሁን ድረስ ጥሩ ውጤት እያስመዘገቡ ነው የሚገኙት። ይህንን ጨዋታ እንግዲህ ወደ ኦልድትራፎርድ ስቴዲየም ተጉዘው ጨዋታቸውን የሚያከናውኑ ነው የሚሆኑት። የሊጉን የደረጃ ሰንጠረዥ ስንመለከት የመርሲሳይዱ ክለብ ሊቨርፑል 36 ነጥቦችን ሰብስቦ በአንደኝነት ይመራል። የምዕራብ ለንደኑ ክለብ ቼልሲ እንደዚሁ በ34 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። አርሰናል 30 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ ነው የሚገኘው። በቀጥታ ወደ ጣሊያን ሴሪያ ጨዋታዎች እናልፋለን። የጣሊያን ሴሪያ ተጠባቂ ጨዋታዎች ከዛሬ ምሽት ጀምረው የሚከናወኑ ይሆናል። ቬሮና እንደዚሁ ከኤሲ ሚላን ጋር ምሽት 4 ሰዓት ከ45 ላይ የሚያደርጉት ጨዋታ ዛሬ የሴሪያው መርሃ ግብር መክፈቻ ነው የሚሆነው። ነገ ቀጥለው እንደዚሁ ይከናወናሉ። ቶሪኖ ከቦሎኛ ቀን 11 ሰዓት ላይ ጨዋታቸውን ያደርጋሉ። ጄኖዋ ከናፖሊ፣ ናፖሊ በዘንድሮ ዓመት የደቡብ ጣሊያኑ ክለብ በአሰልጣኝ አንቶኒዮ ኮንቴ እየተመራ በጣም ጥሩ እንቅስቃሴን በማድረግ ላይ ነው የሚገኘው። በሊጉ የደረጃ ሰንጠረዥም ሁለተኛ ደረጃ ላይ ተቀምጧል። ጄኖዋ እንግዲህ ላለመውረድ ደግሞ ከፍተኛ ትግል እያደረገ ወራጅ ቀጠና አፋፍ ላይ ነው የሚገኘው። ይህን ጨዋታ ያደርጋል። ሊቼ ከላዚዮ እንደዚሁ ምሽት 4 ሰዓት ከ45 ላይ የሚደረግ ጨዋታ ነው። በዕለተ እሁድ የሴሪያው መርሃ ግብር ቀጣይ ጨዋታዎች እንደዚሁ ይከናወናሉ። ሮማ ከፓርማ ቀን 8 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። የሊጉ መሪ ክለብ አታላንታ በሜዳው ቤርጋሞ እንደዚሁ ኢምፖሊን 2 ሰዓት ላይ ምሽት ላይ የሚደረግ ጨዋታ ነው። ሞንዛ ከኢምፖሊ ምሽት 4 ሰዓት ከ45 ይደረጋል። ፊዮሬንቲናም በዘንድሮ ዓመት በሴሪያው እጅግ በጣም ጥሩ ግስጋሴን እያደረገ ነው የሚገኘው። ከኡዲኔዜ ጨዋታቸውን ያደርጋሉ። ኢንተር ከኮሞ የሚያደርጉት ጨዋታ በዕለተ ሰኞ ምሽት የሚከናወን ነው የሚሆነው። የሴሪያውን የደረጃ ሰንጠረዥ ስንመለከት እንግዲህ አታላንታ 37 ነጥቦችን ሰብስቦ ይመራል። በ2 ነጥብ ዝቅ ያለው ደግሞ ናፖሊ 35 ነጥቦችን ይዞ ሁለተኛ ደረጃ ላይ ተቀምጧል። ኢንተር 34 ነጥብ አለው፣ ሶስተኛ ደረጃ ላይ ይገኛል። ፊዮሬንቲና፣ ላዚዮ እና ዩቬንቱስ እኩል 31 ነጥቦችን ሰብስበው በደረጃ ሰንጠረዡ በቅደም ተከተል ተቀምጠው እንመለከታቸዋለን። ወደ ስፓኒሽ ላሊጋ ጨዋታዎች አልፈናል። የስፓኒሽ ላሊጋ ጨዋታዎች የ19ኛ ሳምንት መርሃ ግብርም እንደዚሁ ቀጥለው ይከናወናሉ። ዛሬ ምሽት ጂሮና ከሪያል ቫላዶሊድ የሚያደርጉት ጨዋታ ምሽት 5 ሰዓት ላይ ይከናወናል። ነገም የላሊጋው መርሃ ግብር ቀጣይ ጨዋታዎች ቀጥለው ይከናወናሉ። ሄታፌ ከማሎርካ ቀን 10 ሰዓት ላይ የሚደረገውም ጨዋታ እንደዚሁ ትኩረት አግኝቷል። ሴልታ ቪጎ ከሪያል ሶሴዳድ አመሻሽ 12 ሰዓት ከ15 ላይ ይደረጋል። የሊጉ መሪ ክለብ ባርሴሎና ከከተማው ሌላኛው ክለብ አትሌቲኮ ማድሪድ ጋር የሚያደርጉት ተጠባቂ ጨዋታ ነው። ሁለቱ ክለቦች የላሊጋውን የደረጃ ሰንጠረዥ በእኩል 38 ነጥቦች በጎል ክፍያ ተበላልጠው አንደኛና ሁለተኛ ደረጃ ላይ ተቀምጧል። ምሽት 5 ሰዓት ላይ በዕለተ ቅዳሜ የሚከናወን ጨዋታ ነው ማለት ነው። በጣም ተጠባቂ ነው። የሊጉን የደረጃ ሰንጠረዥ በብቸኝነት ለመምራት የሚደረግ ፍልሚያ መሆኑን ተከትሎ ይህ ጨዋታ እንግዲህ ከፍተኛ ፍክክርና ፍልሚያ ሊያስመለክት እንደሚችል ለእግር ኳስ ቤተሰቡ ከወዲሁ እየተጠበቀ ነው የሚገኘው። ሃንሲ ፍሊክ ከዲያጎ ሲሞኒ ጋር የሚያደርጉት ፍጥጫ ምሽት 5 ሰዓት ላይ በዕለተ ቅዳሜ ይከናወናል ማለት ነው። በዕለተ እሁድ የላሊጋው ጨዋታዎች እንደዚሁ ቀጥለው ይከናወናሉ። ቫሌንሺያ ከአላቬዝ 10 ሰዓት ላይ ይደረጋል። ቀን ላይ የሚደረግ ጨዋታ ነው። ሁለተኛ ደረጃ ላይ የሚገኘው ሪያል ማድሪድ እንደዚሁ ከሴቪያ ጋር የሚያደርጉት ጨዋታ ደግሞ 12 ሰዓት ከ15 ላይ በዕለተ እሁድ ይከናወናል ማለት ነው። በጣም ተጠባቂ ጨዋታ ነው። በተለይ ሪያል ማድሪድ መሪነቱን ለመቀበል የባርሴሎናና የአትሌቲኮ ማድሪድ በአቻ ውጤት ጨዋታው የሚጠናቀቅ ከሆነ እሱ ጨዋታውን አሸንፎ በቀጣይ የላሊጋው መሪ ሆኖ ለመጀመሪያ ጊዜ የሚቀመጥበትም አጋጣሚ እንዳለው እየተገለጸ ይገኛል። በእርግጥ አንድ ተስተካካይ ጨዋታ ይቀረዋል ከቫሌንሺያ ጋር ሪያል ማድሪድ ማለት ነው። ይህንን ጨዋታ ለማሸነፍ ነው ጨዋታችንን የምናደርገው ሲሉ የሎስ ብላንኮቹ አሰልጣኝ አንቸሎቲ ተናግረዋል ማለት ነውና እነዚህ ጨዋታዎች ይጠበቃሉ። አሁን ላይ እንግዲህ እኩል 38 ነጥቦች የያዙት የደረጃ ሰንጠረዡን አትሌቲኮ ማድሪድ እና ባርሴሎና አንደኛና ሁለተኛ ሆነው ይመራሉ። ሪያል ማድሪድ 37 ነጥቦች አሉት፣ ሶስተኛ ደረጃ ላይ ይገኛል። አትሌቲኮ ቢልባኦ ደግሞ በ4 ነጥብ ዝቅ ብሎ እንደዚሁ በ33 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። በመጨረሻም የምንመለከተው የጀርመን ቡንደስሊጋ ጨዋታ ነው። የጀርመን ቡንደስሊጋ ጨዋታዎችን በሳምንቱ መጨረሻ ቀናት ቀጥለው ይከናወናሉ። ከዛሬ ምሽት ጀምረው ነው የሚደረጉት። የሊጉ መሪ ክለብ ባየር ሙኒክ ከሜዳው ውጪ ተጉዞ እንደዚሁ ጨዋታውን የሚያከናውን ነው የሚሆነው። በዛሬው ዕለት የሚደረግ ጨዋታ ነው። ከአርቢ ላይፕዚግ ጋር ነው ጨዋታቸውን የሚያደርጉት። አሊያንዝ ላይ ነው ይቅርታ የሚደረገው። በሜዳው ባየር ሙኒክ ጨዋታውን ያደርጋል። 4 ሰዓት ከ30 ላይ የሚደረግ ጨዋታ ነው። ነገ የቡንደስሊጋው በርከት ያሉ ጨዋታዎች እኩል በ11 ሰዓት ከ30 ላይ ይደረጋሉ። ስቱትጋርት እንደዚሁ ከአዲስ አዳጊው ክለብ ሴንት ፓውሊ ጋር ጨዋታቸውን ያደርጋሉ። አይንትራክት ፍራንክፈርት ከማይንዝ የሚያደርጉትም ጨዋታ እንደዚሁ ይጠበቃል። በዘንድሮ ዓመት አይንትራክት ፍራንክፈርት በጣም ጥሩ ግስጋሴ እያደረገ የሚገኝ ክለብ ነው። በሊጉ የደረጃ ሰንጠረዥም ሶስተኛ ደረጃ ላይ ተቀምጦ እየተመለከትነው እንገኛለን በ27 ነጥቦች ማለት ነው። ይህንን ጨዋታ እንግዲህ በሜዳው ሜንዝን ያስተናግዳል ማለት ነው። ሆልስቴን ከኦግስበርግ የሚያደርጉትም ጨዋታ በዚሁ ሰዓት ይደረጋል። ቨርደር ብሬመን ከዩኒየን በርሊን ጨዋታቸውን ያደርጋሉ። ምሽት 2 ሰዓት ከ30 ላይ ደግሞ የሳምንቱ ወይም ደግሞ የቡንደስሊጋው በጣም ምርጡ ጨዋታ የተባለለት ባየር ሊቨርኩሰንን ከፍሬቡርግ የሚያገናኘውም ጨዋታ እንደዚሁ ትኩረትን አግኝቷል ማለት ነው። ፍሬቡርግ 24 ነጥቦች አሉት። በደረጃ ሰንጠረዡ አምስተኛ ደረጃ ላይ ተቀምጧል። እንደዚሁ ደግሞ የአምናው የቡንደስሊጋው የሊጉ የዋንጫ ባለክብር የነበረው ደግሞ የዣቢ አሎንሶ ቡድን ባየር ሊቨርኩሰን 29 ነጥቦችን ሰብስቦ በቡንደስሊጋው የደረጃ ሰንጠረዥ ሁለተኛ ስፍራ ላይ ተቀምጦ ነው የምናገኘው ማለት ነው። በዕለተ እሁድ እንደዚሁ ጨዋታዎቹ ይደረጋሉ። ቦኸም ከሄደንሄም ቀን 11 ሰዓት ከ30 ላይ፣ ኦልቭስበርግ ከቦሩሲያ ዶርትሙንድ የሚያደርጉትም ጨዋታ 1 ሰዓት ከ30 ላይ ምሽት ላይ በዕለተ እሁድ የሚከናወን ነው የሚሆነው። ክቡራትና ክቡራን ተመልካቾቻችን፣ ከሀገር ቤትና ከባህር ማዶ ለዕለተ አርብ ታህሳስ 11 2017 ዓ.ም ከናሁ ቴሌቪዥን የተሰናዱ ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። በናሁ ቴሌቪዥን የሚከናወኑትን ወይም ደግሞ የሚተላለፉትን ወቅታዊና አዳዲስ ስፖርታዊ መረጃዎችን ለማግኘት ከቀጥታ ስርጭት ባሻገር እንደዚሁ ደግሞ በተለያዩ ማህበራዊ ሚዲያ አማራጮች እየመጣን ነው የምንገኘው። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ እንድትሆኑንና ወቅታዊና አዳዲስ ስፖርታዊ መረጃዎች እንዲደርሳችሁ ማድረግ ትችላላችሁ። ስለዚህ ቻናላችንን like፣ share፣ subscribe አድርጉ። በቲክቶክ እንደዚሁ ወቅታዊና አዳዲስ ስፖርታዊ መረጃዎችን እያደረስን እንገኛለን። በአጠቃላይ በማህበራዊ ሚዲያ ላይ ተደራሽነታችንን በማስፋት በመላው ዓለም ወደ እናንተ እየገሰገስን እየመጣን ነው የምንገኘው። በዲኤስቲቪም በላቀ ጥራት ወደ እናንተ እየመጣን እንገኛለን። ስለተከታተላችሁ እናመሰግናለን። ፍጹም ሰላማዊና የተባረከ ዕለት ይሁንላችሁ። መልካም ቀን።